ውዶቼ ማሮቼ ማለት ነው። ማንኛችን ቤት ጭንቀት እንደሚገባ አናቅም። ማናችን ቤት ችግር እንደሚገባ፣ ማናችን ቤት ሀዘን እንደሚገባ አናቅም። ያፋልጉኝ ቪዲዮ ሲመጣ እባካችሁ አትለፉ፣ share አድርጉ፣ like አድርጉ፣ ለብዙ ሰዎች እንዲደርስ አድርጉ። ምክንያቱም የእነዚህ ሰዎች መገኘት ሰበብ ብትሆኑ ምን ታውቃላችሁ? ታስባችሁታል? ያለቀሰች እናት፣ ያዘነች እናት ስትደሰት እንደማየት የሚያስደስት ነገር የለም። ወላድ አታልቅስ፣ ወላድን ክፉ አይንካት፣ ወላድን በልጆቿ አይፈትናት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የሉሻ ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። ውዶቼ ማሮቼ፣ ዛሬ አንድ ነገር ላስቸግራችሁ ነው የመጣሁት። መግቢያ ላይ እንደተመለከታችሁት ነው። ላስቸግራችሁ ብዬ ነው፣ ልለምናችሁ ብዬ ነው። የምሬ ነው የምላችሁ። እንግዲህ እንደምታውቁት በተለይ በተለይ ሳውዲ አረቢያ የሚመጡ፣ በባህር የሚመጡ እህቶቼ ወንድሞች ይጠፋሉ፣ ይሞቱ ይኑሩ አይታወቅም። አንዳንዴ እኮ ሞተውላችኋል ተብለው ሬሳቸውን ያዩ እናቶች ኒዕማ ነው ብዬ ነው የማስበው። ለምን በቃ ታዩ ይቆርጥላቸዋል። ነገር ግን አሁን እነዚህ የጠፉ ሰዎች ይኑሩ ይሞቱ የማይታወቁ ልጆቻቸውን እያሰቡ እያለቀሱ እያነቡ የሚኖሩ ብዙ እናቶች አሉና አሁን ዛሬ ሶስት ያፋልጉኝ፣ ሁለት ያፋልጉኝ ቪዲዮና አንድ በህይወት አድኑኝ የሚል ጥሪ ይዤላችሁ መጥቻለሁ። እናንተ ደግሞ share እያደረጋችሁ ሰበቡን አድርሱ። እስኪ እንደው አላህ ይገዛቸውና ያስገኛቸው። የመጀመሪያዋ ተፈላጊ ታውቃላችሁ፣ ባላፊ በባህር ሲመጡ ጀልባ ተገልብጦ ነበረና ብዙ ወንድሞቻችንና እህቶቻችን በሞት አጥተናል፣ አዝነናል፣ ልባችን ተሰብሯል። ነገር ግን ከዛ ውስጥ ደላላው ሬሳዋን አላሳያቸውም፣ ሞታለች ብሏቸው ውሎ ተውሏል። ይችን የምታዩትን ምስል ላይ የምትመለከቷትን ቆንጅዬ ወጣት ልጅ ማለት ነው። ነርስ ናት። እየተመራ ተመርቃ ቤተሰብ አስተምሮ አስመርቆ ምን ሰይጣን እንደነካት አላቅም፣ ምን ሰይጣን እንደቀሰቀሳት አላቅም። ባህር ላይ በባህር እንድትመጣ እና ደላላው ሞታለች አላቸው። ነገር ግን የሌሎቹ ሬሳቸው ታይቶ የእሷን አላየንም፣ እህቷ አላየንም እና ምናልባት በህይወት ካለች እባካችሁን እች ምስሉ ላይ የምትመለከቷት ላይ ካያችኋት እባካችሁ በተቀመጠው ስልክ ጠቁሙን እያለች ትገኛለች። የልጅቷ ስም እጅጋየሁ ጥበብ ቸርነት፣ እጅጋየሁ ጥበብ ቸርነት። የትውልድ ቦታዋ ዝግብት ወይም በእነዚህ በተቀመጡ ስልኮች ካያችሁ ጠቁሟቸው ማለት ነው። ይቅርታ፣ የትውልድ ቦታዋ ሰሜን ሸዋ፣ ሰሜን ሸዋ ልዩ ቦታው ዝግብተ በተባለው ቦታ ተወልዳ ያደገች ናት። ዝግብተ በተባለው ቦታ ተወልዳ ያደገች ናት። ከቤት የወጣችው ሐምሌ 17። የአባት ስም ጥበበ ቸርነት፣ የእናት ስም ተናኘ ሀብተየስ፣ የእናት ስም ተናኘ ሀብተየስ። እች የምትመለከቷት ቆንጅዬ ወጣት ልጅ እንግዲህ በባህር ወጥታ ነው። የነርስ ተማሪ ናት፣ ተመራቂ ናት። እችን ምስል ላይ ያያችኋትን እህታችን ካያችሁ እባካችሁ እህቶቼ share እያደረጋችሁ ተባበሩ ማለት ነው። ሌላው ደግሞ ይሄ ምስል ላይ የምትገኙት የምታዩት በጣም በሚያሳዝን ሁኔታ በገዛ ወንድሞቹ የመን ላይ ታግቶ ነው ያለው። ቤተሰብ የለውም፣ የቲም ነው። የሚከፍልለት አጣ። የሚከፍልለት አጥቶ ታግቶ እየተደበደበ ነው ያለው እና እባካችሁን በህይወት አድኑልኝ፣ እኔ አልቻልኩም፣ ኮንትራት ነው የምሰራው፣ ዘመድ የቅርብ ዘመድ የለም የሚረዳ፣ አባቱ አቅመ ደካማ ነው፣ እናቱ በህይወት የለችም፣ ወንድም እህት የለውም እና እባካችሁ በህይወት አድርሱ። አንድ አምስትም አስርም ብላችሁ የማ ልጆች አድርሱ። ስሙ ይሄው ምስል ላይ እንደምትመለከቱት በጣም በሚያሳዝን ሁኔታ ላይ እንደዚህ አድርገውታል ማለት ነው። እየቀጠቀጡ እጅግ በጣም እያሳቀቁት ነው። ቪዲዮ በጣም ያሳቀቃል። ቪዲዮን ለመፖሰት አልችልም፣ ምክንያቱም ዩቱብ ራሱ ላይፈቅድልኝ ስለሚችል ቪዲዮ መፖሰት አልቻልኩም። በጣም ነው የሚያሳቅቀው። በጣም ከምላችሁ በላይ ልብ ነው የሚነካው ማለት ነው። እና ምስሉ ላይ የምትመለከቱትን መርዳት የማትችሉ ዱዓ።
አድርጉለት፣ share አድርጉለት። Share ካደረጋችሁለት፣ like ካደረጋችሁ የሚረዱ ሰዎች ጋር ሊደርስ ይችልና አንዱ የተመረቀ ሊያስወጣው ይችላል ማለት ነው። እና ልጁ ደግሞ ስሙ አሰን ዘነበ ይማም፣ ቀበሌ አደዳ፣ ልዩ ቦታው ቀጣና ቀበሌ አደዳ፣ ስሙ አሰን ዘነበ ይማም፣ የአካባቢ ዋና ከተማ ኮሬብ። የኮሬብ ልጆች እንግዲህ 10ም 5ም ብላችሁ group ተሰባስባችሁም ቢሆን እባካችሁ ህይወቱን አትርፉት ማለት ነው። ምክንያቱም 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ ነው እንደሚባለው ማለት ነው። ሌላው ደግሞ ይሄ ምስል ላይ የምትመለከቱት አሁንም ቆንጅዬ ወጣት፣ ገና ሮጦ ያልጠገበ ወጣት አሁንም ይሄ ጠፍቷልና እባካችሁን አፋልጉን እያሉ ይገኛሉ ማለት ነው። ይቅርታ፣ ይሄንን የታገተውን ልጅ ስም አካውንቱ ፎቶ ላይ አለ፣ እንድታዩት እጠቁማችኋለሁ። ይሄ ወጣት የምታዩት አሁንም ፎቶ ላይ የምትመለከቱት ሁሴን ይመር አሊ ይባላል። የትውልድ ቦታው ደቡብ ወሎ በለገሂዳ ወረዳ በ05 ቀበሌ የሚኖር ወይም ደግሞ ወይናምባ 01 ቀበሌ ነበር። ከጠፋ ከአንድ ዓመት በላይ ሆኖታል። ያያችሁት ካላችሁ በእነዚህ በተዘረዘሩ ቁጥሮች አሳውቁን፣ share አድርጉልን እባካችሁን እያሉ ይገኛሉ። የጠፋው ከኢትዮጵያ ነው። የጠፋው ከኢትዮጵያ ነው። በባህር መጥቶ አይደለም፣ በምንም አይደለም። የጠፋው ከኢትዮጵያ ነው። ከኢትዮጵያ ሰው የሚጠፋል እንዳትሉ ለአንዴና ለመጨረሻ ጊዜ አንድ ጊዜ ደውሏል። ከዛ ወዲህ አይደውልም፣ ስልኩም አይሰራም። ያያችሁት የተመለከታችሁት በሰፈራችሁ በአካባቢያችሁ ያያችሁ ካላችሁ እባካችሁን እዚህ ነው በሉና ጠቁሙን እያሉ ይገኛሉና የጠፉትን ሁሉ አላህ ያስገኝልን፣ የተጨነቁትን ሁሉ አላህ ይፈርጅልን። ያ ረቢ ያ አላህ፣ ብዙ የተጨነቀች ነፍሳለችና እሱ አላህ ይፈርጃቸው። በነገራችን ላይ እዚህ ሳልናገር የማልፈው ነገር ቢኖር ብዙ ወንድምና እህቶቻችን ስራ ፍለጋ ነው የሚሰደዱት፣ አገር ስላልተመቻቸው በሰላሙ ምክንያት በቃ በብዙ ነገር ነው የሚሰደዱት ወንድምና እህቶቻችን ማለት ነው። እና ብዙ ሰዎች ደግሞ እኛን የአረብ ሀገር እህቶችን ስራ አለ፣ ተምዳብ ቤት የሚያስወጣሽ ስራ አለ፣ የኦንላይን ስራ አለ፣ ስልክሽ ላይ ቁጭ ብለሽ በትርፍ ጊዜሽ የምትሰሪው እያሉ ጆሯችንን የሚያደነቁሩት በጣም ብዙ ናቸው። ምን አለበት ለእንደነዚህ አይነት ወጣቶች ብዙ ወጣቶችን በባህር እየሄዱ የአሳ እራት ከሚሆኑና ከምናጣቸው እነዚህን ወጣቶች ስራ ካላቸው ቢታደጉልን በህይወት ቢያተርፉልን ምን አለበት እላለሁ። እኔ ይሄ የግል አስተያየቴ ነው። ምን አለበት ስራ ካለን ስራ ካላቸው እኛ ስራ አለን፣ ባለደመወዝተኛ ነን። የኦንላይን ስራ እያሉ ከሚያደነዝዙ የእኛም ብር ከሚያባርሩ ምን አለ ስራ ካላቸው እነዚህን ወጣቶቻችንን ከስደት ቢታደጉልን። ስራ ማጣት ወጣትነት በጣም ከባድ ነው። ከባድ ፈታኝ ጊዜ ነው። አሁን ላይ ከምንጊዜውም በላይ ወንድ ልጅ እየተፈተነበት ያለው ሰዓት ነው ይሄ ሰዓት ማለት ነው። ምክንያቱም ስራ ፈልጎ አያገኝም። ስራ ፈልጎ አያገኝም። ቢያገኝም ደሞዙ እዚህ የረባ የሚባል ነገር አይደለም። ወንድ ልጅ ደግሞ ብዙ ኃላፊነቶች አለበት። ብዙ ኃላፊነት ሳይገደድ በግድ ከሚስቱ ብር እንዲጠይቅ ሆኗል ወንድ ልጅ ሳይገደድ በግድ። አያችሁ፣ ብቻ ከባድ ነው። አላህ ይገዛቸው። የወጡትንም አላህ በሰላም ያስገባቸው። አላህ ኸይሩን ነገር ሁሉ ይሻለን እላችኋለሁ። በጣም ወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ ውዶች ማሮቼ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወረህመቱላሂ ወበረካቱ። እባካችሁን share እያደረጋችሁ ለሌሎች እንዲደርስ አድርጉ ማለት ነው።